የአዲስ ከተማ ሆስፒታል ግንባታን ጨምሮ በርካታ የመሰረተ ልማት ስራዎችን ከተማ አስተዳደሩ እየሰራ መሆኑን የሚገልጹት የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ማርቆስ ማቴዎስ የተጀመሩ የልማት ስራዎችን ከዳር ለማድረስና የህብረተሰቡን ጥያቄዎች ለመመለስ በተጠናከረ መንገድ ይሰራል ብለዋል። ግብር ከፋይ የህብረተሰብ ክፍሎች የሚጠበቅባቸውን ግብርና ታክስ በወቅቱ መክፈልና ደረሰኝ በአግባቡ መቁረጥ አለባቸው ያሉት ከንቲባው ሸማች ህብረተሰቡ የሽያጭ ደረሰኝ መቀበል ለከተማዋ እድገትና ልማት ቁልፍ መሆኑን ማወቅ እንደሚገባው አብራርተዋል።
ከተማ ውስጥ አስፋልት የምንሰራው በገቢ ነው። Ditch ኦች የምንሰራው በገቢ ነው። ኮብልስቶን የምንሰራው በገቢ፣ ትምህርት ቤት፣ ጤና ተቋማት የምንሰራው ገቢ ሰብስበን ነው። አሁንም ህብረተሰቡ ዘንድ መቀየር ያለበት ደረሰኝ ያለመውሰድ ዝንባሌዎች አሉ። አሁንም ያልተፈቱ ችግሮች፣ ደረሰኝ ካልወሰደ ለግለሰቡ ነጻ ብር እየሰጠ እንደሆነ ህብረተሰቡ ግንዛቤ መያዝ አለበት። በእኛ በኩልም ቁጥጥር እያደረግን ነው ያለ ነው። በዚህም ጥሩ ውጤቶች እየተገኙ ነው።
ባለፉት 6 ወራት ከታቀደው ሩብ ሚሊዮን ብር ገቢ እቅድ ውስጥ ከ246 ሚሊዮን ብር በላይ መሰብሰቡን የገለጹት የአርባ ምንጭ ከተማ ገቢዎች ቅርንጫፍ ጽሕፈት ቤት ኃላፊ አቶ በኃይሉ ካፕቴን አፈጻጸሙ ከእቅዱ አንጻር 98% የተከናወነ መሆኑን ተናግረዋል።
በዚህ ባሳለፍነው 6 ወር ከሁሉም ዘርፍ ከቀጥታ ታክስ፣ ቀጥታ ካልሆኑ ታክሶች እንዲሁም ታክስ ካልሆኑ ገቢዎች በተጨማሪም መዘጋጃ ቤታዊም ጭምር በአጠቃላይ ከነዚህ ዘርፎች መሰብሰብ የቻለው 98% አካባቢ ነው።
በከተማዋ ከ11 ሺህ በላይ የደረጃ ሐ ለና ሀሌታው ግብር ከፋዮች በቀጥታና ቀጥታ ባልሆነ ታክስ፣ በሶስተኛ ወገን ባደራ የሚሰበሰብ ተጨማሪ እሴት ታክስ፣ ከባለድርሻ አካላት፣ ከተቋማትና ከማዘጋጃ ቤታዊ አገልግሎት የሚሰበሰብ ገቢ መሆናቸውን የተናገሩት ኃላፊው ገቢን አሟጦ ከመሰብሰብ አኳያ ከተማዋ ያላት ሰፊ የገበያ እድልና አማራጭ በመጠቀም በይበልጥ ሊሰራ ይገባል ብለዋል። ሀገራዊ የህልውና ዘመቻውን ተከትሎ በተወሰነ መልኩ የንግድ ስራ መቀዛቀዝ፣ ግብርን በወቅቱ አለመክፈልና ደረሰኝ ባለመቁረጥ የሚፈጸሙ የታክስ ማጭበርበር ተግባራት በአንዳንድ ግብር ከፋዮች መታየታቸውንም ተናግረዋል። አቶ ተስፋዬ ባዩና ወይዘሮ አስቴር አልቶ በሆቴልና በሱፐርማርኬት ንግድ ስራ የተሰማሩ ግብር ከፋዮች ሲሆኑ የ2013 ግብርና የ2014 ተጨማሪ እሴት ታክስ ክፍያ በመፈጸማቸው መደሰታቸውን ገልጸዋል። የከተማው የመሰረተ ልማት ስራዎች እንዲፋጠኑ በይበልጥ ተጠቃሚ ለመሆን የሽያጭ ደረሰኝ እንቆርጣለንም ብለዋል።
በዚህ ዓመት በ2013 ዓመታዊ ግብር አጠቃለን የከፈልን ሲሆን እስካሁን ድረስ ደግሞ የተጨማሪ እሴት ታክስ ወይም የቫት ሪፖርት አድርገን እንገኛለን። ለብዙ ለሚታዩ ለውጦች ደረሰኝ አገልግሎት ጥቅሙ ከፍተኛ በመሆኑ ያለን የደረሰኝ አጠቃቀም ከጊዜ ወደ ጊዜ ለእያንዳንዱ ሰው ተጠቃሚ ለሁሉም ሰው በመስጠት ተጠቃሚ እንዲሆን ስላደረግን ከፍተኛ ደስታ ይሰማናል።
ይቺ ሀገር ሁሉም ነገር የሚሰራላት እኛ ግብር በከፈልነው ነው። ለዚች ሀገር ለመንገድ፣ ለትምህርት ቤት፣ ብዙ መሰረተ ልማቶች እድገቷ ያው ከኛ ከግብር ከፋዮች በሚገኘው ነው እድገቷ። ሁሉም ስራችን በስቶክና በደረሰኝ ላይ የተመሰረተ ነው። ሌሎችም የእኛን አርአያና ሞዴል ይዘው ደረሰኝ ቢቆርጡ ጥሩ ነው።
አስተያየት ሰጪዎቹ የሚጠበቅባቸውን ግብርና ታክስ በወቅቱ በመክፈል በከተማዋ የተጀመሩ የልማት ስራዎችን ለማስቀጠል የበኩላቸውን ድርሻ እንደሚወጡም ተናግረዋል።